ታጋይና የቀድሞ ከፍተኛ አመራር አቶ ስዬ አብርሃ፣ እንኳን ለ45ኛው የህወሓት ምስረታ አደረሰህ። ይህንን ሁሉ አልፈህ እዚህ መጥተሃልና እንዴት ልትመጣ እንደቻልክ ለተመልካቾቻችን የምትለው ካለ በዚህ ጥያቄ ልጀምር።
እኔ TPLF ሲጀመር መጀመሪያ ወደ በረሃ ከወጡት ሰዎች አንዱ ነኝ። ጥር 1967 ነው ወደ በረሃ የወጣሁት። And በዚህ በትግል ውስጥ በነበርኩባቸው አመታት ማድረግ የምችለውን አድርጌ ለስኬቱ የበኩሌን አስተዋጽኦ አድርጌያለሁ። Well፣ ስህተቶችም ተሰርተዋል። ለተሰሩት ስህተቶችም ኃላፊነት እወስዳለሁ። ስህተቶች ተሰርተዋል፣ ግን ለስልጣን ከመቋመጥ የተደረጉ፣ ራስን ወይ ቤተሰብን ለመጥቀም የተደረጉ አይደሉም። ከፖለቲካዊ እምነት በጎም ይሁን ስህተት ግን ከፖለቲካዊ እምነት የመነጩ ናቸው። ያም ሆነ ግን እኔ እንደ ዜጋ፣ እንደ ትግራዋይ ከልጅነቴ ጀምሮ ማድረግ የምችለውን አድርጌ አለሁ ባይ ነኝ። ያም ሆኖ በኢትዮ ኤርትራ ጦርነት በተከሰተ የፖለቲካ ልዩነት ከድርጅቱ ተገፍቼ ወጥቻለሁ። ወጥቼ አይደለም፣ walk አላደረኩም፣ ተገፍቼ ነው የወጣሁት። የሰማዕታት አደራ አልዘነጋሁም። Never። ከዛም አልፎ እኔን በእስር ለማቆየት ስለተፈለገ ከነመላ ቤተሰቤ እስር ቤት እንድታጎር ተደርገዋል። ወደዛ አልሄድም። ከዚህ በላይ ለመናገር አልፈልግም። የትግራይ ሕዝብ፣ የኢትዮጵያ ሕዝብ ያውቀዋል የሆነውን ሁኔታ። እንግዲህ እኔ እዛ በኋላ በሀገር የፖለቲካ አስተዋጽኦ ለማድረግ ሞክሬያለሁ። ሁኔታዎች እያስቸገሩ ሲሄዱ ደግሞ ውጭ ሀገር ስራ ስሰራ ቆይቻለሁ። UN ስሰራ ቆይቻለሁ። ይሄ ሲሆን ግን እኔ ፖለቲከኛም ነኝ፣ የህዝብ ወታደርም ነኝ። የሀገሬ ሁኔታ ያሳስበኛል። ስለዚህ የትም ብሆን በቅርብ እከታተል ነበር። ግን በ remote ሆኖ የሚደረግ ፖለቲካ የለም። ስለዚህ አሁን መጥቻለሁ። እኔ የማንም ፓርቲ አባል አይደለሁም። ማንንም ፓርቲ ወክዬ አልናገርም። ራሴን ወክዬ ነው የምናገረው። I like that። እንደዛ መሆኔን እወደዋለሁ፣ አከብረዋለሁ። እዚህ የእኔ ፖለቲካ ሁኔታ ይሄ እዚህ ላይ ነው ያለው። ይሄ እንዳለ ሆኖ ይሄ ከ4 ዓመት ወዲህ እየተበላሸ የሄደው የሀገሪቱ ሁኔታ ያሳስበኛል። ከዚህም ተከትሎ በትግራይ ያለው ሁኔታ የመነጠል እና የስጋት ሁኔታ ህብረተሰቡን ያሳስበዋል። እኔንም እንደ ዜጋ ያሳስበኛል። ስለዚህ ህብረተሰቡ ውስጥ የቆየ ጥያቄ ነበር። የተገለሉት መሪዎች ይምጡ፣ አምጡልን፣ አብራችሁ ስሩ የሚል ሀሳብ ግፊት ነበር የህብረተሰቡ። ይህንን አዳፍነው ለመቆየት ተሞክሯል። ግን አምና ይህ ነገር በተወሰነ ደረጃ ተቀይሯል። የትግራይ የንግድ ማህበረሰብ ሁለቱም ወገን at least አብረው ቁጭ እንዲሉ፣ ሰላም እንዲባባሉ ለማድረግ የካቲት 12 መድረክ ለኛ ልቀቁልን ብሎ አሏቸው። ደብረጽዮን እሺ ብሎ ፈቀደ። ስለዚህ ዝግጅቱን መድረኩን የትግራይ ንግድ ማህበረሰብ ነው የወሰደውና invitation መጣልኝ፣ ጥሪ መጣልኝ። ላይበሪያ እያለሁ በጓደኛ የጀነራል ጻድቃን በኩል ነው መልእክት የመጣልኝ። እንደዚህ ነው ያለ ነገር አለ፣ እንድትመጣ ይፈልጋሉ፣ ይህን መልእክት አስተላልፍልን ብለው ነግረውኛል አለ። ጥሩ ነው እመጣለሁ አልኳቸው። ብዙም አላሰብኩ፣ አላወላወልኩም ለማለት ነው። Right time ነው፣ ጊዜው ይጠይቃል። Therefore እንምጣ፣ ሌሎችንም ቢመጡ የሚደገፍ የሚመረጥ ጊዜ ነው አልኩኝ። ተሰባሰብን። ያው አምና እንደምታስታውሱት so ለህዝቡ ትልቅ ተስፋ የሰጠ ነው ይሄ። ህዝቡ በጣም ደስ ብሎታል። I'm happy፣ እኔም ደስ ብሎኛል። ህዝቡም እንደዚህ መደሰቱ ደስ ብሎኛል። ከዛ ህዝቡ የሚጠብቀው ነገር አለ። አብረው ይሰራሉ ምናምን የሚል፣ እየሰሩ ነው የሚል፣ yes፣ ከደብረጽዮን ጋር እንገናኛለን። ከዛ አንዳንድ ሀሳብ እንለዋወጣለን። ግን structured የሆነ formal የሆነ ግብና ስትራቴጂ ያለው ነገር የለም እስካሁን ድረስ። ተስፋ እናደርጋለን ለወደፊት። ግን ይሄ እንዳለ ሆኖ ጥሪ መጣልኝ ከ TPLF፣ የካቲት 11 45ኛ ዓመት ትግሉ ትጥቅ ትግሉ የተጀመረበት ጊዜ የተከበረ ስለሆነ እንድትገኝልን አሉኝ። ይሄ ደግሞ another በጎ እርምጃ ነው። ስለዚህ ለዚህ በጎ እርምጃ አጸፋዊ መልስ መስጠት ያስፈልጋል።
ህወሓት ውስጥ ከመስራቾችም ከከፍተኛ አመራሮችም አንድ ነህና በህወሓት ላይ ለውጥ የሚሻው ነገር የቱ ላይ ነው ትላለህ? የእኔ ድርሻ የምትለው ካለስ?
Vanguard party የሚባል፣ መሪ ፓርቲያችን የሚባል concept አለ። Vanguard party፣ መሪሕ ፓርቲና ይባላል በትግርኛ። Vanguard party ማለት ነው። ይሄ ከበስተጀርባው ጥልቅ ስነ ሀሳብ አለው። ስነ ሀሳባዊ መነሻ አለው። Ideological መነሻ አለው። TPLF ይህንን አስተሳሰብ አሁንም አልቀየረውም። Vanguard ነኝ ነው የሚለው። እስከሚገባኝ ግን vanguard party የሁሉም አመንጪ ነው ማለት ነው። ብቸኛ የሀሳብ አመንጪ ያ ፓርቲ ነው። Ideology ው own የሚያደርገው እሱ ስለሆነ ብቸኛ የፖለቲካ መሪ እሱ ነው። ብቸኛ የስትራቴጂ አመንጪ ፈጻሚ እሱ ነው፣ መሪ ነው። ይሄ ይላል። ይሄ ከህብረ ፓርቲ ፖለቲካ፣ ከነፃ የፖለቲካ ገበያ አብሮ የሚሄድ አይደለም። አብሮ የሚሄድ አይደለም። ምሳሌ ልስጥህ። እኔ TPLF ውስጥ አመራር ውስጥ ካሉት ያላነሰ እጨነቃለሁ፣ አስባለሁ ስለ ኢትዮጵያና ስለ ትግራይና ስለ ትግራይ ሕዝብ። ይሄ እነሱም አይጠራጠሩትም። ግን TPLF አባል አይደለሁም። ነበርኩ እንጂ አሁን አይደለሁም። የማንም ፓርቲ አባል አይደለሁም። እኔ ግለሰብ ነኝ። እንደኔ ግን ጓደኞች አሉ፣ በደንብ የሚጨነቁ እንደኔ ጓደኞች አሉ። በትግል ውስጥ የነበሩ፣ አብረውኝ የነበሩ አሉ። እኛ ምን እንሆናለን? የት ነው የኛ ሀሳብ የሚሰፍረው የሚለው ጥያቄ ያስነሳል። ሌሎች ፓርቲዎች አሉ። ከ TPLF የሚለዩባቸው ነገሮች ይኖራሉ። ግን ትግራይ ልማት ማምጣት በሚመለከት፣ በትግራይ ሰላም መኖር በሚመለከት፣ በትግራይ ጥሩ ፍትሃዊ ወያናይ መስተዳድር በመፍጠር ረገድ፣ ነፃ የፖለቲካ የሚዲያ environment በመፍጠር በኩል በጎ ሀሳብ አላቸው ብዬ አምናለሁ። That not mean አላቃቸውም ሁሉንም፣ ግን በዚህ ላይ ይስማማሉ። ሲቪል ማህበረሰብ፣ የንግድ ማህበረሰብ አለ። Very effective, very effective። እኛንንም ያቀራረበ ትልቁም ነገር የሰራ ማህበረሰብ ነው።
ስንት ሚሊዮን ነው ለትግራይ ልማት ያዋጣው አምና? ይሄ ማህበረሰብ 500 ስንት ነው? የነዚህ ሚና ምን ይሆናል? በእያንዳንዱ ወረዳ ነጋዴ አለ፣ የንግድ ማህበረሰብ በጣም ከ TPLF ፓርቲ ያላነሰ ኔትወርክ ኃይል አላቸው። የነዚህ ሚና ምን ይሁን? በልማት ግን ትልቅ ሚና አላቸው። እንዴት ነው ሁላችንም TPLF ም ሌሎቻችንም የሚያሳትፍ እንዴት ነው የሚሆነው? ከዚህ ፓርቲ vanguard party ideology ጋር እንዴት ይታረቃል የሚለው ነገር መልስ ማግኘት አለበት። ይሄ ደግሞ በፓርቲና በመንግስት ያለው ግንኙነት መልክ እንዳይዝ ያደርገዋል። በሚዲያና በፓርቲ ያለው ግንኙነት እንዳይጠራ ያደርገዋል። ለዛ ነው ቅድም እንኳን ደህና መጣችሁ ያልኩት። እና ይሄ ነገር መጥራት ይኖርበታል። በጣም important ነገር ነው ለማለት ነው። Yes፣ ይሄ እኮ ማሰሪያ እኮ ነው፣ ማሰሪያ እኮ ነው። ይሄ ከተፈታ then ማንም ሰው በዜግነቱ ነፃነቱን ጠብቆ ማንነቱን ጠብቆ ለህብረተሰቡ ሊያደርግ የሚችለውን እንዲያደርግ ያስችለዋል። ይሄ fundamental ነው። And የኢትዮጵያ political ecosystem ተቀይሯል። ላይመለስ የአውራ ፓርቲ ideology አይሆንም፣ አይበቃ፣ አበቃለት። የአንድ ፓርቲ hegemony በፓርላማ አብቅቶለታል። የአንድ ሚዲያ የበላይነት አብቅቶለታል። ተወደደም ተጠላም። ይህንን መቀበል ይጠይቃል። ይህንን አንተም መንግስት ብትሆን ጠቅላይ ሚኒስተርም ብትሆን I don't care፣ አከብራለሁ፣ authority አከብራለሁ። ግን authority ስለሆንክ የሀሳብ የበላይነት አለህ ማለት አይደለም። ሀሳብ የነፃ ሰዎች መድረክ ነው። ይሄ መፈጠር አለበት በኢትዮጵያ በትግራይም ሁላችንም ወደፊት እንድንሄድ። Therefore TPLF ለውጥ አድርጌያለሁ ይላል። አንዳንድ በጎ ነገሮች አሉ። ለምሳሌ በወረዳ ላይ ሊያደርጉት ያሰቡት ነገር የሚደገፍ ነው። Encourage አደርገዋለሁ። በቃ ህዝብ የመረጠው ይሁን። የካድሬ መጫወቻ አታድርጉት ህዝቡን። Finished። አገልጋይ መድቡ። ደሞዝ የተቆረጠለት professional አገልጋይ መድቡለት፣ የሚያወጣው የሚያወርደው። And ደብረጽዮን እና TPLF ይህንን ለውጥ እናካሄዳለን ብለዋል። እኔ ይሄ ነገር ከተሳካ እንደገና መጠላለፍ በማይፈጥር መልኩ፣ እንደገና ይሄ የሌብነቱን ኔትወርክ ተመልሶ በማይመጣበት መልኩ፣ በማያዳግም መልኩ ጠንካራ effective የሆነ የመንግስት ቢሮክራሲ እስከ ቀበሌ ከፈጠሩ ጥሩ ነገር ነው። ጥሩ ነገር ነው። ለውጥ ነው። ይሄም ግን ከዛ በላይ ነው። ቅድም ያልኩ ነው። እዛ በላይ የ paradigm shift ያስፈልጋል። ምንድን ነው የሚባለው በአማርኛ? የ paradigm shift ያስፈልጋል። I don't know፣ አውቀው ነው የሚያደርጉት። ይሄ ግን debate, I want to debate it with them።
በሀገር ውስጥ ካሉት ግጭቶችና የውጭ ጣልቃ ገብነት ጨምሮ የፈጠረው ስጋቶች አሉ፣ ኤርትራን ጨምሮ። በመፍትሄዎች ዙሪያስ የምትለው ነገር ካለ?
Well፣ የውስጥ የአገር ቤት ልበለው internal issue አንድ ነገር ነው። ከኤርትራ ያለው ግንኙነት ሌላ ነገር ነው። በሀገር ውስጥ በፖለቲካ ፓርቲዎች መካከል ልዩነት ሊኖር ይችላል። Okay፣ ፖለቲካ አንድ ነገር ነው። አገር ግን ሌላ ነገር ነው። የፈለግከው ልትሆን ትችላለህ። አንተ የፈለግኩት ልሆን ይችላለሁ በፖለቲካ ጉዳይ። አገር ግን የጋራችን ነው። በዚህ ሀገር ህልውና፣ በዚህ ሀገር መቀጠል፣ በዚህ ሀገር አንድነት፣ በዚህ ሀገር ስርዓት መኖር በጋራ ልንሰራበት የሚገባ ነገር ነው። And አሁን በአማራ ክልልና በትግራይ ክልል ያለ ጫጫታ አለ። ጫጫታ ነው የምለው። ይሄ ካድሬ የቦዘኔ ፖለቲከኛ ጫጫታ ነው። Big part of it።
አገር መገንባት የማይችል፣ የተገነባውን ማፍረስ ግን የሚቀለው፣ አገር ማረጋጋት የማይችል፣ ሰላም መስጠት የማይችል፣ የተገነባ ግን ማፍረስ የሚቀለው የቦዘኔ ፖለቲከኛ አጀንዳ ነው። በአማራ ክልልና በትግራይ መካከል ያለው ግንኙነት በዘመናት ዘመናት የቆየ ግንኙነት ነው። እነዚህ ህዝቦች በጋራ ብዙ ችግር አሳልፈዋል። ብዙ መከራ አይተዋል። And መፎካከር የነበረ ነው። ሸዋ ከትግራይ ይፎካከራል፣ ትግራይ ከጎጃም ጋር ይፎካከራል፣ ዋግ ከተንቤን ጋር ይፎካከራል፣ ከትግራይ የነበረ ነገር ነው። ግን ይሄ የብዙ መቶ ዓመታት ታሪክ ሂደት የፈጠረው አንድነት ግን አለ። የጋራ እሴት አላቸው፣ የጋራ ባህል አላቸው፣ የጋራ ብዙ የሚጋሯቸው ብዙ ነገሮች አሉ። ይሄ ሊመራን ግንኙነት በሚመለከት ስንናገር ይህንን መሰረት መንካት የለብንም፣ መርሳትም የለብንም፣ ሊረሳ አይገባም። ስለዚህ አሁን ያለው ጭቃ መለጣጠፍ አገር መሪዎችን ሊገዛ ሊመራ አይገባም እላለሁ። አንዱ ይሄ ነው። ከኤርትራ ጋር ያለው ነው የተናገርከው መሰለኝ።
ከኤርትራ ጋርም ቢሆን።
ቅድም
በትግርኛ ብላችሁታል፣ ግን እኛ አሁን በሁለቱም ሀገራት ላይ የተጋረጠው ፈተና አለ። ከፌዴራል መንግስት ጋር ግንኙነት አላቸው፣ ከትግራይ መንግስት ጋር ግን
እሱ ነው የፖለቲካ ልዩነት፣ በሀገር ውስጥ ባለው ጉዳይ ያለ ልዩነት እና between states ያለ ልዩነት መቀላቀል የለበትም፣ መደበላለቅ የለበትም። አንድ የኢትዮጵያ መንግስት